አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር አንድ ይጭነው አጋሰስ ይለጉሞ ፈረስ የነበረው ለምድር ለሰማይ የከበደና ባለሙያ የሆነ ትልቅ ጌታ በአንድ ወቅት ይኖር ነበር። አገልጋዮቹ፣ ባለሟሎቹ፣ ጋሻ ጃግሬዎቹ ስፍር ቁጥር የላቸውም። ከአገልጋዮቹ መካከል ሁለት በጣም የሚተሳሰቡ፣ በጣም የሚግባቡ፣ ሥራ ከመሥራታቸው አስቀድመው የሚመካከሩ ቅንና ታታሪ አገልጋዮች አሉ። አንድ ቀን አንደኛው አገልጋይ ለሁለተኛው እንደዚህ ያለ አስተዳዳሪ ጌታ ስላለን ዕድለኛ እንደሆንን ይገባሃል ሲል ጨዋታ ያነሳል። ሁለተኛውም አገልጋይ እጅግ በጣም ዕድለኞች ለመሆናችን ምንም ጥርጥር የለኝም፣ እንዲያውም እስከ ዛሬ ለዋለልን ውለታ ምን ልንከፍል እንችላለን እያልኩ ሁልጊዜ እጨነቃለሁ፣ እጠበባለሁ አለው። ይሄኔ አንደኛው አገልጋይ እውነትም አንድ ነገር ለማድረግ መቻል አለብን፣ እስቲ አንተም አስብበት እኔም ላስብበትና አንድ መላ እንፈጥራለን አለ። ሁለቱ ታማኝ አገልጋዮች ለውለታው ምላሽ ምን ለማድረግ እንደሚችሉ ማሰላሰላቸውን ቀጠሉ። የሁለቱ አሽከሮች ወዳጅነት የሚያስገርመው የጎረቤት ሰው አንድ ቀን ወደ ጌትየው ይመጣና እኔ ምልህ ወዳጄ አንድ ነገር ልጠይቅ እፈልግ ነበር አለው። ጌትየውም ስንትና ስንት ዘመን አብረን የኖርን ጎረቤታሞች ሆነን ሳለን ጥያቄህን በሆድህ ይዘህ እስከ ዛሬ መቆየት የለብህም ነበር። አሁንም የፈለግከውን ጠይቀኝ አለና መለሰለት። ጎረቤትየውም እነዚህ ሁለት ታማኝ አሽከሮችህን ምን ዘዴ ተጠቅመህ ነው እንደዚህ ተዋደውና ተሳስበው እንዲያገለግሉ ያደረግካቸው? መቼም በዚህ ሀገር እንዳንተ ያለ ዕድለኛ ሰው ያለ አይመስለኝም አለው። ጌትየው የመለሰው መልስ በጣም አስገራሚ ነው። ወዳጄ፣ እርስ በርስ ተጣጥመው እንዲያገለግሉኝ ለማድረግ የተጠቀምኩበት ምንም ጥበብ የለም። ይልቁንም ሌት ተቀን የምጠበብ የምጨነቅበትን አንድ ነገር ልንገርህ። ለእኔ የሚጠቅመኝ ከሚዋደዱ ይልቅ ቢጣሉ ነበር አለው። ጎረቤትየው በጣም ደንግጦ ለምን፣ እንዴት ሲል ጠየቀው። ይሄኔ ጌትየው አየህ ወዳጄ፣ ለእኔ የሚበጀኝ ቢጣሉና አንዱ አንዱን ቢጠብቅልኝ ነበር ብሎ መለሰለት። ውድ የአዲስ 1879 አድማጮች፣ ያልጠግባይ አስተሳሰብ ሰው ወደ ጠብ፣ ወደ ጠላትነት፣ ወደ መናቆር፣ ወደ መሰላለል እንዲሄድ የሚያደርግ ነው። ሰው ከተፋቀረ፣ ከተሳሳቀና ደስ ብሎት ካደረ ይከፈዋል። ስለዚህም እንቅልፉን አጥቶ ሲያሴር ነገር ሲጠመጥም ያነጋል። ደግ እንዳይበረክት ይመኛል። መመኘት ብቻም አይደለም፣ ጥፋት ጥፋቱን ያጎለብታል። ሰላም ይበጠብጠዋል። የማርያም መንገድ ሲታይ ዓይኑ ይቀላል። ወገን ከወገኑ ሲለያይ፣ ዘር ከዘር ሲደማማ፣ ሲቋሰል ሕልውና ይጋረጥለት ይመስለዋል። አላወቀም እንጂ ችግሩ ዞሮ ራሱ ላይም ይመጣል። እናም የሰላም ወዳጅ እንሁን፣ የፍቅር ወዳጅ እንሁን፣ የአንድነት ወዳጅ እንሁን። ይህንንማ መቼ አጣነው? በሰዎች መካከል ፍቅር እንዲመጣ እየተጋን እየለፋን እንገኛለን። በዚህም ውጤታማ ሆነናል ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።